አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በአንድ ወቅት አንድ ሰው ስጋ ገዝቶ ወደ ቤቱ በመሄድ ላይ ሳለ ለሰላት አዛን ተባለ። ብዙ ሳይቆይም ኢቃም ተባለ። ሰውየውም ስጋውን ይዞ ወደ መስጂድ ገባ። ስጋውንም ወደ ጎን በማድረግ ሰላቱን መስገድ ጀመረ። ሰግዶ እንደጨረሰም ስጋውን ይዞ ወደ ቤቱ ጉዞን ቀጠለ። ቤት እንደገባም ሚስቱ እሱ ባመጣው ስጋ እራት ማዘጋጀት ጀመረች። ስጋውን ድስት ውስጥ ጨመረችው። ይበስል ዘንድም እሳት ላይ ለአንድ ሰዓት ያህል ተወችው። በእሷ ሐሳብ ስጋው ከበሰለ በኋላ ተመለሰች። ነገር ግን ሚስት የተመለከተችው አስገራሚ ነገር ነበር። ሚስት ከአንድ ሰዓት ቆይታ በኋላ ስትመለስ ስጋው ልክ እሳት ላይ እንዳልተቀመጠ እና ምንም እሳት እንዳልነካው ነገር ሆኖ አገኘችው። ሚስትም በዚህ ነገር በመገረም ለባሏ ትነግረዋለች። ባልም ይህን ስጋ መስጂድ ውስጥ ይዞት እንደገባ አስታወሰ። እናም ወደ መስጂድ ማስገባቱ ስህተት ይሆን እንዴ በማለት በጣም ተጨነቀ። በቀጣዩ ቀንም ወደዛ መስጂድ ኢማም ጋር ይሄድና የተከሰተውን ይነግራቸዋል። ነገር ግን ኢማሙ ሰውዬ ፈጽሞ ያልጠበቀውን አስደናቂ ንግግር ተናገሩ። ትላንት ሰላት ውስጥ ሆኜ እዚህ መስጂድ ውስጥ የሚገኝን በሙሉ እሳት እንዳይነካው ዱዓ አድርጌ ነበር አሉት። ሱብሓነላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።